እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
Live News.
ሰላምና ጤና በያላችሁበት ተመኘን። ክቡራን ቤተሰቦቻችን፣ የ Live News የረፋድ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን መንግስት ህወሓትን ከሷል፣ ክሱም ምን ይላል የሚለውን ይዘን ቀርበናል። የኬንያው ፕሬዝዳንት አነጋጋሪ የሆነ ንግግር አድርገዋል፣ ይዘነዋል። የአሜሪካውያንን ስቃይ ለመጨመር የተቻላቸውን ሁሉ እያደረጉ ነው ሲሉ አንድ የአሜሪካ ባለስልጣን አስተያየታቸውን ሰጥተዋል። ይህም አነጋጋሪ ሆኗል። ክቡራን ተመልካቾቻችን፣ ከ Live News ጋር በሚኖራችሁ ቆይታ ዝርዝሮቹን ታገኛላችሁ። Like፣ share እንዲሁም subscribe በማድረግ አጋር እንድትሆኑን የአክብሮት ግብዣ
Live News.
መንግስት ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከልክሏል ሲል ከሰሰ። ህወሓት የእርዳታ አውሮፕላኖች መቀሌ ከተማ በሚገኘው አውሮፕላን ማረፊያ እንዳያርፉ መከልከሉን መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት በዚህ ዙሪያ መግለጫ ያወጣ ሲሆን፣ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ እርዳታ እንዲደርሳቸው ለማድረግ ሲሰራ መቆየቱን በመግለጫው ላይ ተጠቅሷል። ከተለያዩ ዓለም አቀፍ አጋር ድርጅቶች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስና በአየር ወደ ትግራይ ሲጓጓዙ መቆየታቸውም ተገልጿል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ይህንን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል ሞክሯል ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። ህወሓት በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ሲያስተጓጉል ነበር ብሏል አገልግሎቱ። ህወሓት ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር አሳይቷል ሲልም መንግስት ቡድኑን ይከሳል። መንግስት በቡድኑ በኩል የሚመጡ እንቅፋቶችን በመቋቋም አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑንም ገልጿል። መንግስት በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህጻናት አልሚ ምግቦች ወደ ክልሉ የሚላክበትን የአውሮፕላን በረራ ህወሓት ማስቆሙን አስታውቋል። ከትናንት ጀምሮም ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አየር ማረፊያ እንዳያርፉ ህወሓት መከልከሉን የመንግስት ቃል አቀባይ ጽህፈት ቤት አስታውቋል። መንግስት ይህ የህወሓት ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብሏል። ይህንን የህወሓትን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራም ጠይቋል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ እንደሚቀጥልም
Live News.
የኬንያው ፕሬዝዳንት ኡሁሩ ኬንያታ ወንዶች ከሚስቶቻቸው ውጭ የመሄድ ባህልን እንዲያቆሙ ጠየቁ። ኡሁሩ ኬንያታ በሀገሪቱ ብሔራዊ ኮንቬንሽን ማዕከል ባደረጉት ንግግር ወንዶች ትኩረታቸውን ቤተሰባቸው ላይ እንዲያደርጉ የጠየቁ ሲሆን፣ ገንዘብ ማጥፋታቸውንም ማቆም እንዳለባቸው መክረዋል። ወንዶች ከሚስቶቻቸው ውጭ መሄድ እንዲያቆሙ ያሳሰቡት ፕሬዝዳንቱ ቤተሰብን በድህነት አስቀምጦ ከሌሎች ሴቶች ጋር መቅበጥ አስቀያሚ ድርጊት እንደሆነም ገልጸዋል። ወንዶች ገንዘብን በብልሃት መጠቀም እንዳለባቸው የመከሩት ፕሬዝዳንቱ ሁሉም ማስቀደም ያለባቸው ቤተሰባቸው ላይ እንደሆነም ጠይቀዋል። አንዳንድ ወንዶች ከሚስቶቻቸው ውጪ በድብቅ ጥሩ ጊዜ ማሳለፍ እንደሚወዱ ያነሱት ፕሬዝዳንቱ ይህ ድርጊት መቆም ያለበት እንደሆነም ነው በንግግራቸው ያነሱት። አንዳንድ ወንዶች ገንዘብ ሲያገኙ በቀጥታ በድብቅ ወዳፈቀሯቸው እንስቶች እንደሚሄዱና ሁሉንም ገንዘባቸውን እንደሚያጠፉ አንስተዋል። ይህንን የሚያደርጉ ወንዶች ሚስት እንዳላቸው ሁሉ እንደሚረሱና ሙያቸውን በመጠቀም ገንዘብ ተበድረው በድብቅ ወዳፈቀሯቸው ሴቶች እንደሚሄዱ ጠቅሰዋል። ፕሬዚዳንት ኡሁሩ ኬንያታ ወንዶች ይህንን የማይጠቅም ድርጊት በመተው ወደፊት ኃላፊነታቸውን ግምት ውስጥ ያስገባ ስራ መስራት እንዳለባቸው ጠይቀዋል። ወንዶች ቤተሰቦቻቸውንና ልጆቻቸውን ማሰብና ለእነሱ ትኩረት መስጠትን ቀዳሚ ማድረግ አለባቸው ሲሉ አነጋጋሪ የሆነውን ንግግር አድርገዋል።
Live News.
ጆ ባይደን የአሜሪካውያንን ስቃይ ለመጨመር የተቻላቸውን ሁሉ እያደረጉ ነው ሲሉ አስተያየታቸውን የሰጡት የዋይት ሀውስ ቃል አቀባይ የአፍ ወለምታ ነው ተብሏል። በዓለማችን በሚናገሯቸው ንግግሮች ከፍተኛ ማዕበል የሚፈጥሩ መሪዎች እንዳሉ ሁሉ በሚናገሩት ቃል ከራሳቸው አልፎ ለዜጎቻቸው ሌላ መዘዝ የሚያስከትሉ መሪዎች ማየት አሁን አሁን የተለመደ ሆኗል። የወቅቱ የአሜሪካ ፕሬዝዳንት ከሳቸው በፊት ከነበሩት አወዛጋቢ መሪ ዶናልድ ትራምፕ የተሻለ የተግባቦት ክህሎት እንዳላቸው ባያከራከርም በተለያዩ ጊዜያት በተናገሯቸው ንግግሮች የአሜሪካውያንን ስቃይ እንዳበዙ ይነሳል።
በተለይም ባይደን ከሩሲያ ዩክሬን ጦርነት ጋር በተያያዘ በክሬምሊን ሰዎች ላይ የሰነዘሯቸው ትችቶች፣ ከዛም ባለፈ በሩሲያ ላይ የጣሏቸው ማዕቀቦች በተዘዋዋሪም ቢሆን የአሜሪካውያንን ሕይወት ሲያዛቡ ተስተውሏል። የምጣኔ ሀብት መረጃዎች እንደሚጠቁሙት አሁን ላይ በአሜሪካ ያለው የዋጋ ግሽበት ለአሜሪካ ፕሬዝዳንት ፈተና ሆኖ ቀጥሏል። 8.6% ደርሷል። ይህም ከታህሳስ 1981 ወዲህ ከፍተኛው ደረጃ ላይ ደርሷል። የቤንዚን ዋጋም እንዲሁ በታሪክ ለመጀመሪያ ጊዜ በጋሎን ከ5 ዶላር በላይ ጨምሯል። በዩክሬን ልዩ ወታደራዊ ዘመቻ ከጀመረ በኋላ ምዕራባውያን ሀገራት በሞስኮ ላይ ማዕቀብ የጣሉ ሲሆን፣ ይህም በአሜሪካና በአውሮፓ ውስጥ የአቅርቦት ሰንሰለት መቋረጥና የኢኮኖሚ ችግሮችን አስከትሏል። ለዚህ ሁሉ ደግሞ ፕሬዚዳንት ጆ ባይደን የወሰዷቸው እርምጃዎችና በአፍ ወለምታ የተናገሯቸው ቃላቶች መሆናቸው ይገለጻል። የአሜሪካ መሪዎች ስህተት ግን በጆ ባይደን ብቻ የታጠረ አይደለም። የዋይት ሀውስ ቃል አቀባይ የወቅቱ ስህተት በርካታ የመገናኛ ብዙሃን እየተቀባበሉት ያለ ጉዳይ ሆኗል። የባይደን አስተዳደር በከፍተኛ የነዳጅ ዋጋ ምክንያት እየተሰቃዩ ያሉትን ቤተሰቦች ለመደገፍ ስለሚወስዷቸው እርምጃዎች ተጠይቀው ፕሬዚዳንት ጆ ባይደን የአሜሪካውያንን ስቃይ ለመጨመር የተቻላቸውን ሁሉ እያደረጉ ነው የሚል ምላሽ የሰጡበት አጋጣሚ አነጋጋሪ ሆኗል። ይሁን እንጂ በአፍ ወለምታ ስህተት እንደሰሩ የገባቸው ቃል አቀባዩዋ ወዲያውኑ ስህተታቸውን አርመዋል። ቃል አቀባዩዋ ፕሬዚዳንቱ በከፍተኛ የነዳጅ ዋጋ ምክንያት ጫና ውስጥ የገቡ አሜሪካውያንን ስቃይ ለማቃለል የቻሉትን ሁሉ እርምጃዎች እየወሰዱ ነው የሚል ማስተካከያም አድርገዋል። ፕሬዚዳንት ባይደን ባሳለፍነው ወርሃ መጋቢት በፖላንድ በሩሲያ ዩክሬን ጦርነት ምክንያት የተፈናቀሉ ስደተኞች መጎብኘታቸው ይታወሳል። በዚህ ወቅት ፕሬዝዳንቱ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስልጣን ላይ መቆየት አይችሉም ማለታቸው በወቅቱ አነጋጋሪና የአሜሪካ ወዳጆች ሳይቀሩ ያወገዙት ንግግር እንደነበር አይዘነጋም። ይሁን እንጂ የተናገሩት ነገር ስህተት እንደሆነ የገባቸው ባይደን በዋይት ሀውስ በኩል በሰጡት የእርምት መግለጫ "ይቅርታ፣ ፑቲን ስልጣን ላይ አይቆይም ያልኩት ከተመለከትኩት አሳዛኝ ድርጊት አንጻር እንጂ የስርዓት ለውጥ ማለት አይደለም" የሚል ማስተባበያ አዘል ማስተካከያ ሰጥተዋል። ፕሬዝዳንቱ የአሜሪካ ጦር መጀመሪያ ወደ ዩክሬን በመግባት አስፈላጊውን ድጋፍ ያደርጋል ካሉ በኋላ መልሰው የአሜሪካ ጦር ወደ ዩክሬን እንደማይገባ የተናገሩበት አጋጣሚም አወዛጋቢ ሆኖ አልፏል። እንደ ዩክሬን ፖስት ዘገባ ከሆነ የባይደን አስተዳደር ስልጣን ከያዘበት ጊዜ ጀምሮ ዋይት ሀውስ የባይደን አፍ ወለምታ ንግግሮች በማስተካከል የተጠመደ